እንደምን አመሻችሁ ውድ ተመልካቾቼ። ብዙዎች ሽምግልናና ድርድር ይሻለናል፣ ይህ ጦርነት ብዙ ጎድቶናልና ቢቆም ይሻላል የሚል ሀሳብ ሲነሳ ድርድርና ሽምግልና ተሞክረው ከሽፈዋል፣ ካሁን በኋላ በዛ መልኩ ሊስተካከል አይችልም፣ ጦርነት ነው የሚያዋጣው የሚል አቋም ያራምዳሉ። ለመሆኑ ድርድር ተሞክሮ ከሽፏል ልንል የምንችልበት አየር አለ ወይ? ከዚሁ ጋር የተያያዙ ነጥቦችን አስመልክቶ እይታዬን ይዤላችሁ ቀርቤያለሁ። አብራችሁ ወደ ቶክ ኢትዮጵያ እይታ ፕሮግራሜ እንኳን በደህና መጣችሁ። ምናልባት ለማታውቁኝና አዲስ ለመጣችሁ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያ የማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን እሰራለሁ፣ ቪዲዮዎችን አቀርባለሁ። በብዛት እኩልነትና አካታችነት ላይ ማተኮር አዘውትራለሁ። እንደተለመደው ይህን ቪዲዮ አይታችሁ ከወደዳችሁት ለሰዎች እንዲደርስ like ና share ማድረግ አትርሱ። ቪዲዮ ሳውጣ እንዲደርሳችሁ subscribe አድርጋችሁ የደወሏ ምልክት ተጫኑ። በተለያዩ የማህበራዊ ሚዲያ አካውንቶች የምሰራቸውን ለማግኘት ከታች ባሉት ሊንኮች ልትከተሉኝ ትችላላችሁ። ወደ ፕሮግራማችን እንለፍ። በአጭሩ የፕሮግራሜን መነሻ ነግሬያችሁ ለማለፍ በድርድር ሶስት ዓላማዎችን ይዤ ነው ይህንን ፕሮግራም ማዘጋጀው። የመጀመሪያው በድርድር ብቸኛ መፍትሄነት ዙሪያ ግንዛቤ ለማስጨበጥ ያክል ነው። በሁለተኛ ደረጃ በድርድር ዙሪያ ያሉ የተሳሳቱ አመለካከቶችን አስመልክቶ ሀሳቤን ለማካፈል ሲሆን፣ በሶስተኛ ደረጃ ደግሞ ለሰላማዊ መፍትሄ የበኩሌን አስተዋጽኦ ማድረግ ነው። በእነዚህ ሶስት ዓላማዎች እይታዬን የማካፍላችሁ ይሆናል። ፕሮግራሙ በሶስቱም በዩቱብም፣ በትዊተርም፣ በሌሎችም በፌስቡክም ላይ ልትከታተሉ ትችላላችሁ። እንግዲህ መጀመሪያ ድርድርና ሽምግልና ከሽፈዋል የሚለውን አመለካከት በተወሰነ መልኩ ለማየት እንሞክርና ብዙ ጊዜ ከጦርነቱ ጋር በተያያዘ ከሚነሱ ፊት ለፊት ከሚነሱ ነገሮች አንዱና ትልቁ ይሄ ነው። በቃ ድርድር ይሻለናል፣ ይሄ ጦርነት ብዙ ሰዎችን እየጨረሰብን ነው፣ አገራችንን እያወደመ ነው፣ ሊጠገኑ የማይችሉ ማህበረሰባዊ ግንኙነቶችን እየበጣጠሰ ነው የሚል ነገር ሲነሳ ሁልጊዜ 3 ዓመት ሙሉ ድርድር ተሞክሯል፣ አልተቻለም የሚል ነገር ይነሳል። ግን በእኔ እይታ እስካሁን ድረስ በነበረው የ2 ዓመት ተኩል የ3 ዓመት የፖለቲካ ሂደት ድርድር፣ ሽምግልና የምንላቸው ነገሮች seriously ተይዘው ተሰርቶባቸዋል የሚል እምነት የለኝም። በእኔ እይታ እስካሁን የመጣ በተለይ ደግሞ በመንግስት በኩል ያለውን በተመለከተ የነበሩት ሂደቶች በሚቀጥሉት ከኋላ በምገልጽላችሁ አራት stage ኦች የሚገለጹ ይመስለኛል። የመጀመሪያው በተለይ ዶክተር አብይ ወደ ስልጣን ከመጡ በኋላ በ2018 የሰሩት የመጀመሪያ ተግባር goodwill ለመፍጠር መሞከር ነው። Goodwill ማለት መልካም አመለካከት፣ በጎ ፈቃደኝነት፣ መልካም ፈቃደኝነት በተለያዩ የፖለቲካ ቡድኖች ዘንድ እንዲኖር ለማድረግ መሞከር ነው። ይህም ከሞላ ጎደል በጣም ተዋጥቶላቸዋል ማለት ይቻላል። ከፍተኛ ድጋፍ ከሁሉም የማህበረሰብ ክፍል ያገኙበት፣ ብዙ በርካታ የፖለቲካ እስረኞችን፣ የሚዲያ እስረኞችን እንደዚሁ የፈቱበት፣ ትጥቅ ላይ ጭምር ይንቀሳቀሱ የነበሩ የፖለቲካ ቡድኖችን ወደ ሀገር ገብተው በሰላማዊ መልኩ ፖለቲካውን እንዲያካሂዱ የጋበዙበት ሂደት ነበር። በጣም ጥሩ በሚባል ደረጃ ብዙ ድጋፍ አስገኝቶላቸዋል። ኢትዮጵያ ቀን ወጣላት፣ በቃ ዲሞክራሲ ልናገኝ ነው የሚሉ ምኞቶች ከፍ ብለው የመደመር አመለካከት እኔም ተደምሬያለሁ የሚሉ ድምጾች በየቦታው የበዙበት እና almost ሁሉም በጣም ደስተኛ የነበረበት ሂደት ነበር። ታስታውሱ ከነበር መቀሌም ድረስ ሄደው ጎብኝተው ብዙ ድጋፍ አግኝተው የመጡበት ሂደት ነበር እና የመጀመሪያው goodwill ለመፍጠር ጥሩ የሆነ የፖለቲካ ካፒታል ለማዳበር ጥረት ያደረጉበት ሂደት ታይቷል። ሁለተኛ ቀጥሎ የታየው ሂደት more የራሳቸውን ወይም ዶክተር አብይ የግል ፍልስፍናቸውን ይሄ የመደመር ፍልስፍና ያሉትን የማስፈጸም ፍላጎት ያሳዩበትና በተለያዩ ተቋሞች፣ አደረጃጀቶች ሂደቶች ላይ ያንን የግል ራዕያቸውን ለማስፈጸም ፊት ለፊት የወጡበት፣ መጽሐፉን አሳትመው በሰፊው እንዲዳረስ የተደረገበት፣ በቃ የሆነ አገሪቱ በዛ በተባለው የመደመር ራዕይ እየተመራች እንደሆነ የሚጠቁሙ ነገሮች የተካሄዱበት ሂደት ነበር የታየው። ያ part፣ ያ stage ካለፈ በኋላ በሶስተኛ ደረጃ የ power consolidation ኑ ጊዜ የመጣ ይመስላል። ፖለቲካዊ ኃይላቸውን ለማዳበር በጣም aggressive የሆኑ እንቅስቃሴዎችን ማድረግ የጀመሩበት፣ ምናልባትም መጀመሪያ አካባቢ የሰጧቸውን concession ኖች፣ goodwill ለመፍጠር፣ ጥሩ በጎ ፈቃደኝነት ለመፍጠር የፈጸሟቸውን ጥሩ ጥሩ ነገሮች፣ ሪፎርሞች መልሰው የመውሰድና power ኣቸውን consolidate ለማድረግ የመሞከር፣ የበለጠ ደግሞ ወደ ሴራ ፖለቲካ ውስጥ የበለጠ እየገቡ የመጡበት ወቅት ነበር ማለት ይቻላል። በአራተኛ ደረጃ ደግሞ የ crackdown ሂደቱ ነው። Crackdown ኑ ደግሞ ለፖለቲካ ኃይል ስብሰባ ወይም consolidation ያሰጉኛል የሚሏቸውን አካላት ማስወገድ የጀመሩበት ሂደት ነበር። በተለያዩ በሴራ ፖለቲካዎችም፣ በግጭቶችም፣ በምኖችም በተፈጠሩት ነገሮች crackdown ማድረግ የጀመሩበት፣ ተቀናቃኞቻቸውን መምታት የጀመሩበት ሂደት እንደተፈጠረ እናያለን። እኔ ያለፉትን 3 ዓመታት ሂደት ሳየው በእነዚህ አራት stage ኦች ውስጥ የሚጠቃለል ሆኖ ይታየኛል። YouTube ላይ የተላለፈ መስሎኝ ነበር። Unfortunately ለምን እንደሆነ ባላቅም YouTube ላይ የተላለፈ አልመሰለኝም። እንግዲህ በኋላ እንዲገባ አደርጋለሁኝ። እነዚህ አራት stage ኦች ካለፉ በኋላ ድርድርም ሽምግልናም ከሽፏል የሚለውን ትችት ካየነው እኔ ከብዙ የተሳሳቱ አመለካከቶች የመነጨ ሆኖ ይታየኛል። በእኔ እይታ ሽምግልና የሚመስሉ ነገሮች፣ ሂደቶች ነበሩ። ሂደቶቹ ብዙም አልገፉም። መጀመሪያውኑም በደንብ ተፈጽመዋል ወይም እንደ ፕሮጀክት ተይዘው ተደርገዋል ሊባል የሚችልበት ነገር አልነበረም። ድርድሩንም በተመለከተ ስርዓት ያለ፣ አላባዎቹን ያሟላ፣ በደንብ ስርዓቱን የጠበቀ ወይም ደግሞ አገሪቱ ላይ ከነበረው በተለይ የፖለቲካ ግጭትና ውጥረት አንጻር በቂ ሊባል የሚችል የድርድር አቅጣጫ በአገሪቱ ላይ አልነበረም። ሰዎች ከምን ተነስተው ነው ታዲያ ድርድር፣ ሽምግልና ብዙ ተሞክሮ ተሞክሮ fail ያደረገ ነው የሚል አቋም የያዙት የሚለውን ካየነው ብዙ ምክንያቶች ይኖራሉ ወደዚህ የተሳሳተ አመለካከት ሰዎች እንዲደርሱ ያደረጉ። የመጀመሪያው ከመረጃ እጥረት የመነጨ መሆኑ ነው። የመረጃ እጥረት የፈጠረው አቋም መሆኑን በብዙ መልኩ ማየት ይቻላል ብዬ አስባለሁኝ። ከመረጃ እጥረት የመነጨ ሲባል ሰዎች ምን እንደሆነ አያውቁም፣ ምን እንደተካሄደ አያውቁም። ሂደቱ ምን ምን ይመስል እንደነበር በዝርዝር የሚያውቅ አካል የለም። ብዙ ብዙ አካላት እሺ ሽምግልናው በማን አማካኝነት ተካሄደ፣ ምን ምን ሂደቶች ታለፉበት፣ ምን አይነት የድርድር አቅጣጫዎች ነበሩ፣ term ኦቹ ምንድን ነበሩ፣ ምን የሚል ምላሽ ተገኘ የሚለው ነገር ላይ ምንም መረጃ የለውም አብዛኛው ሰው። ግን በቃ ድርድር ተብሏል፣ ተሞክሯል፣ fail አድርጓል የሚል ጥቅል የሆነ አመለካከት ይዞ ይሄዳል። ያ አመለካከት ብዙ ችግሮችን እንደሚፈጥር የምረዳው ነው እኔ በግሌ ማለት ነው። አንድ ጊዜ ጠብቁኝ።
ድርድር ስትል አንድ የኃይሌ ገብረስላሴ አንድ ቪዲዮ ነበር።
አንድ ጊዜ ጠብቁ። እሺ፣ ተመልሼ መጥቻለሁኝ። እንግዲህ መጀመሪያ ያስቀመጥነው የመረጃ እጥረት፣ ብዙ ሰዎች የመረጃ እጥረት አለባቸው፣ አያውቁም ምን ምን ሂደቶች እንደነበሩ፣ በምን ሂደት ውስጥ እንደታለፈ፣ ምን ውጤት ላይ እንደተደረሰ፣ ምን ምላሽ እንደተገኘ የሚያውቁት ነገር የለም። እንዲሁ ብቻ ድርድር ተሞክሯል፣ fail አድርጓል የሚል በስፋት የናኘ አመለካከት ስላለ ያንን የሚያስተጋቡ መሆናቸውን ማየት ይቻላል። በሁለተኛ ደረጃ ይህንን የተሳሳተ አመለካከት ከፈጠሩት ነገሮች አንዱ ከፕሮፓጋንዳ ሰለባነት መመንጨት ነው። ይሄ አገሪቱ ላይ almost ሁሉም የፖለቲካ አካል የራሱን ፕሮፓጋንዳ በስፋት የሚበትንበት ሂደት ተፈጥሯል። ያንን ተከትሎ በተለይ ደግሞ ከሚዲያዎች ከምኖች በሚንጸባረቀው ነገር ላይ ተመስርቶ ሰዎች ፖለቲካ አመለካከታቸውን form ያደርጋሉ። የፕሮፓጋንዳው ደግሞ በጣም seriously የሚሰራ ስለነበር ከዛ በመነጨ ብዙ የተሳሳቱ አመለካከቶች ደርሰዋል። ይህንን በተመለከተ አንድ የተሳሳተ መረጃ ራሱ የሚመጣበት ጊዜ አለ። ትክክል ያልሆኑ መረጃዎች ይወጣሉ ስለ ሽምግልናው፣ ስለ ድርድሩ። ሌላው ደግሞ የአንድ ጎን መረጃ ብቻ የሚሆኑበትም ጊዜ አለ። አንዱን ጎን ብቻ የሚያሳዩ የሌላውን ጎን የማያስቃኙ የሚሆኑበት ጊዜ አለ። ሌላው ደግሞ superficial ነገሮች ላይ ማተኮር። Superficial ማለት ብዙም ትርጉም የሌላቸው፣ ብዙም ትኩረት ሊሰጣቸው የማይገቡ ግን እንደ ትልቅ አጀንዳ ተደርገው fail ካደረገባቸው ተብሎ ይነገራሉ። ከዚህ ላይ የማስታውሰው ለምሳሌ ማን ነው፣ ሻለቃ ኃይሌ ገብረስላሴ ለምሳሌ ከሽማግሌዎች ጋር አብሮ እንደሄደ ይታወሳል። እና ወደዛ ቢሮ ሲገባ ወይም ወደ አስተዳደሩ ሲገባ ተፈተሸ እና disrespect ተደረገ የሚል ነው። አሁን ይሄ ለእኔ በድርድር ውስጥ ምንም ቦታ የሌለው ከ formality ጋር የተገናኘ፣ የትኛውም የመንግስት ህንፃዎች ውስጥ ሰዎች ሲገቡ የተከበሩ ሰዎችም ቢሆኑ ተፈትሸው ይገባሉ። የተለመደ ነው። አሁን እንዲህ አይነት superficial ነገሮችን በመያዝ በቃ disrespect ተደርጓል፣ ድርድር የሚባል ነገር የለም፣ አልተፈጸመም፣ ተበላሸ የሚሉ ነገሮች በእንዲህ አይነት ነገሮች ላይ፣ ጥቃቅን ነገሮች ላይ፣ superficial ነገሮች ላይ ተመስርቶ ሰዎች አቋም የያዙባቸውን ሂደቶች ማየት ተችሏል። ከዚህ አንጻር የፕሮፓጋንዳ ሂደቱ በቃ ሽምግልና እንትን አድርጓል ተብሎ more ወደ ሌሎች altercation፣ ወደ መፋጠጥ እንዲገባ የተፈለገበት ሂደት ይታያል ብዬ አስባለሁ። ሌላው ከጥላቻም የመነጨ የሚሆንበት ወቅት አለ። ሰዎች በተለያየ መልኩ ግጭቱን ሊፈልጉት፣ በሆነ መልኩ ጥላቻቸውን display ሊያደርጉ ሊፈልጉ ይችላሉ። ከዛ በመነጨ በቃ ሽምግልናው በሙሉ fail አድርጓል የሚል አቋም form ሊያደርጉ ይችላሉ። Bias ካሸንፋለሁ ስሜት የመነጨም ይሆናል። ሰዎች በሆነ መልኩ ጦርነቱን በአሸናፊነት መወጣት እንችላለን ወይም የኔ የምለው ወገን ያሸንፋል የሚል አመለካከት ስላላቸው ጦርነቱ እንዲገፋ፣ እስከ ጥግ ድረስ እንዲሄድና አላማውን፣ እነሱ የሚያስቡትን አላማ እንዲያሳካ ይፈልጋሉ። ስለዚህ ድርድሩን ያጣጥላሉ። ድርድር ምናምን የሚባል መፍትሄ ሊሆን አይችልም። እንደዚህ አይነት አመለካከቶችን የሚያንጸባርቁበት ሂደት ይፈጠራል። ሌላው ደግሞ ከጦርነት አይነካኝም ስሜት የመነጨ መሆኑንም ማየት ይቻላል። ሰዎች በሆነ መልኩ ጦርነቱ በግሌ እኔን አይነካኝም ብለው ሲያስቡ promote የማድረግ፣ ከዛ ይልቅ የሰላም አማራጮችን ለመዝጋት የመፈለግ እንደዛ አይነት አመለካከቶችን ያሳያሉ። በሆነ መልኩ እኔን አይነካኝም ብለው ሲያስቡ ከሩቅ ሲመለከቱ እንደዛ አይነት ነገሮች ይፈጠራሉ። ሌላው ደግሞ ከ track record ም የመነጨ ነው። በፖለቲካ ሂደቱ እንግዲህ ለረጅም ጊዜ፣ አንድ ጊዜ ተመልሼ እመጣለሁኝ። ከአጭር እረፍት በኋላ ልመለስ። እሺ፣ ይቅርታ፣ ተመልሼ መጥቻለሁኝ። በመሀል ላለው መቆራረጥ ይቅርታ ጠይቃለሁኝ። እንግዲህ ቅድም እንደጀመርኩላችሁ ከጦርነት አይነካኝም ስሜት የመነጨ የሚሆንበት ጊዜ አለ። ሰዎች ጦርነት አይነካኝም ብለው ሲያስቡ ድርድርን ሊያጣጥሉታል። በቃ ድርድር የሚባለው ነገር ሊሰራ አይችልም፣ በጦርነቱ ነው መሄድ ያለብን የሚል አይነት አመለካከት በሰዎች ዘንድ ይሰፍናል። ከዛም የሚመነጭበት ጊዜ አለ። ከዛ ብቻ አይደለም፣ ከ track record ም የሚመነጭበት ጊዜ አለ። ከ track record መመንጨት ማለት ካሁን ቀደም በነበሩ ፖለቲካ ሂደቶች almost ህወሀትም ይሁን ሌሎች አካሎችም almost አገሪቱ ላይ ታማኝ፣ በጣም ጥሩ የሚባል የፖለቲካ ሂደት የነበራቸው፣ ጥሩ record የነበራቸው አይደሉም። በአምባገነንነት በምነት ብዙ በደል ያደረሱ ናቸው። ስለዚህ በቃ negotiation ከእንዲህ አይነት የፖለቲካ አማራጮች ጋር፣ ማነው ሰዎች ጋር ሊሰራ አይችልም የሚልም አመለካከት ይታያል። ከሞላ ጎደል አገሪቱ ላይ almost ሁሉም የፖለቲካ ኃይሎች ብታዩ በእንዲህ አይነት ኋላ ቀር አመለካከት የተያዙ ናቸው። Almost ከዚህ ነፃ ሊሆን የሚችል የፖለቲካ ሂደት ያለ አይመስለኝም። Track record ኣችን ይታይ ከተባለ ሁላችንም ተመሳሳይ ጀልባ ውስጥ የምንገባ ይመስለኛል። ድርድር፣ ውይይት የሚባሉ ነገሮች፣ ሰጥቶ መቀበል የሚባል ነገር በእኛ አገር ፖለቲካ እንደ ነውር፣ እንደ ድክመት የሚቆጠርበት ሂደት ነው ያለው እና ከ track record አንጻር ካየነው መቼም ሊሳካልን የሚችል ላይመስል ይችላል። ግን ለዚህ ተብሎ የሚቆጠሩ ሰዎች፣ ቤተሰቦች ኑሯቸው እንዲመሳቀል መፍቀድ ግን ራሱን የቻለ ችግር ነው ብዬ አስባለሁ። ባለን የፖለቲካ ኃይል ድርድርን፣ ውይይትን፣ ሽምግልናን መምረጥ በጣም አስፈላጊ እንደሆነ አስባለሁ። ሌላው ሊሳካ አይችልም፣ በአጠቃላይ ድርድሩ ችግራችንን ሊፈታ አይችልም የሚል አቋምም ያላቸው ሰዎች እንደዚሁ ሊኖሩ ይችላሉ። ሌላው ግን የመጨረሻው ምክንያት ብዬ የማስቀምጠው ምንድን ነው? ከድርድር ምንነት ብያኔ ችግር የመነጨ ሰዎች ፖለቲካዊ ድርድር ምንድን ነው የሚለውን ነገር ባለማወቃቸው በቃ ድርድር ተደርጎ fail አድርጓል የሚል አቋም ይይዛሉ። በትክክል ግን ቢጠየቁ ምንድን ድርድር፣ ፖለቲካዊ ድርድር ምን ምን ሊያሟላ ይገባል ተብለው ቢጠየቁ መግለጽ የማይችሉ ወይም ምን ሊያሟላ እንደሚችል እንኳን የማይረዱ፣ እንዲሁ ብቻ ድርድር fail አደረገ የሚለውን ነገር ይዘው የሚንከላወሱ ሰዎች ይኖራሉ። ከዛ አንጻር ድርድር ምንድን ነው የሚለውን ነገር ባለማወቃቸው ድርድር ሊሳካ አይችልም የሚል አቋም ይይዛሉ። እነዚህ የተሳሳቱ አመለካከቶች ናቸው ችግራችን በድርድር አይፈታም የሚል አቅጣጫ እንድንይዝ የሚያደርጉን። ከሞላ ጎደል እነዚህ መሆናቸውን ማየት ያስፈልጋል። ሌላው ግን ድርድር ምንድን ነው የሚለውን ነገር በተወሰነ መልኩ ለማየት እንሞክር። እንግዲህ ድርድር ሊሳካ ይችላል፣ ከዛ ውጭ አማራጭ የለንም የሚለውን ነገር ስናነሳ የድርድር አላባዎች ምንድን ናቸው ብለው የፖለቲካ ምሁራን የሚያስቀምጧቸው መሰረታዊ ነጥቦች አሉ። እነሱን ለማየት ያክል የመጀመሪያው ለምሳሌ ፍላጎት ነው። በተለያዩ የፖለቲካ ቡድኖች መካከል የተሰመረ፣ የተመጠነ፣ የሚታወቅ document የተደረገ ፍላጎት መኖር፣ አላማ መኖር ማለት ነው። ያንን ፍላጎታቸውን ይዘው ይንቀሳቀሳሉ፣ ድርድር ያደርጋሉ። ሌላው እውቅና ነው። እውቅና፣ ድርድር ከእውቅና ይመነጫል። የተለያዩ የፖለቲካ ቡድኖች እውቅና በመሰጣጠት ነው ወደ ድርድር የሚመጡት። አንዱ አንዱን እውቅና የሚነፍግ ከሆነ መጀመሪያውኑ ድርድሩን ሊቀመጡ አይችሉም፣ ሊያሟላ አይችልም። ስለዚህ በፖለቲካ ቡድኖች መካከል ድርድር ሊኖር የሚችለው ሁለቱም እውቅና የመሰጣጠት ወይም ከኋላቸው የሚደግፋቸው ሰፊ የማህበረሰብ ክፍል እንዳለ አውቀው ተገንዝበው ለዛ ህዝብ ሲባል ለሁለቱ ህዝቦችም ለሶስቱም ከዛም በላይ ላሉት ህዝቦች ግንኙነት መስተካከልና የአማረ ፖለቲካ መመስረት ሲባል ማመቻመችን መሰረት ያደረገ ወይም እርስ በርስ አንዱ አንዱን ወደ መሀል እየመጣ ለመሳብ የሚሞክርበትን ሂደት ለማድረግ ፈቃደኛ የመሆን እውቅና የመስጠት ሂደት ያስፈልጋል ይላሉ። በሶስተኛ ደረጃ የሚያስቀምጡት በሁለቱ አካላት መካከል የግንኙነት ሰንሰለት መኖርን ነው። ድርድር ሊኖር የሚችለው viable የሆነ የተግባቦት ሂደት ካለ ነው። የተግባቦት ሂደት ማለት የ communication መስመር ካለ ነው። በመካከላቸው ሙሉ በሙሉ የተኳረፉ፣ ሙሉ በሙሉ የሚጣረሱ፣ በግልጽ ሁኔታ ቁጭ ብለው የመነጋገሪያ መስመር የሌላቸው አካላት መካከል ድርድርን መመስረት በጣም ከባድ ይሆናል። Of course በሚዋጉ አካላት መካከል ድርድር ሊኖር ይችላል። ሌላው ቀርቶ እኮ በጦርነት መካከል የምርኮ ልውውጥ ይኖራል። ብዙ አይነት ግንኙነቶች አሉ። ጦርነት ማለት የግንኙነት መቆረጥ፣ ግንኙነቱ በጥይት ብቻ የሚካሄድበት ማለት አይደለም። ከዛም በመለስ ብዙ የግንኙነት ሰንሰለቶች ያስፈልጋሉ። ድርድር መኖር ማን ነው? ከድርድር አላባዎች አንዱ አማራጭ፣ ሌሎች አማራጮች መኖር ነው። ሌሎች አማራጮች ማለት option ሲኖራቸው፣ ከድርድሩ ውጭ ያሉ ኦፕሽኖች ኖረው እነዛን ኦፕሽኖች ለማስወገድና avoid ለማድረግ የሚደረግ ሲሆን ነው ድርድር ተፈጥሯል ሊባል የሚቻለው። ሌላው ደግሞ ከድርድሩ የሚወለድ ግዴታዎች እንደሚኖር ሲያውቁና ሲፈቅዱ ነው። ድርድሩ ይዞብን የሚመጣው ግዴታ አለ የሚል realization ሲኖራቸው ነው ድርድር የሚመጣው። እኔ በዛ ውስጥ የማገኘው ጥቅም እንዳለ ሁላ በዛ ውስጥ የሚጫንብኝም ግዴታ አለ፣ የማከብረውም ስምምነት አለ የሚል ፈቃደኝነት፣ የሰጥቶ መቀበል መርህ ማለት ነው፣ ሲኖር ነው ድርድር ሊባል የሚችለው። Communication ቅድም ጠቅሰነዋል። ሌላው ደግሞ ተደጋጋሚ ሂደት መሆኑ ነው። ድርድር ማለት አንድ ጊዜ ተሞክሮ በቃ ምንድን ነው ጨዋታ ፈረሰ ዳቦ ተቆረሰ አይነት ተብሎ የሚበታተኑበት አይደለም። በተደጋጋሚ consistently እየሞከሩ የሚሄዱበት፣ ወጥነት ባለው መልኩ በተደጋጋሚ ችግራቸውን ለመፍታት የሚሞክሩበት ሂደት ነው እንጂ አንድ ጊዜ እንትን ተብሏል በቃ አልሆነም አይነት ተባብሎ የሚመለሱበት አይነት ሂደት አይሆንም። ይሄ እንደ ድርድር ሊቆጠር አይችልም እና ከዛ አንጻር ስናየው ድርድር ተደርጓል፣ fail አድርጓል፣ በሁለቱ ኃይሎች መካከል ምንም ከጦርነት ውጭ ሊያነጋግር የሚችል ነገር የለም ልንል የምንችልበት ምንም አይነት ሂደት እንዳልነበረ መገምገም እንችላለን ባለፉት 3 ዓመታት ከነበረው ሂደት። ከዛ አንጻር ብዙ ሰዎች ይህንን አቋም የያዙት እንዲሁ የሆነ አክቲቪስት ስለጻፈው ወይ የሆነ ዜና ላይ በቃ ድርድር ተሞክሮ አልተቻለም ስላለ ወይ ደግሞ እነሱ የሚደግፉት የፖለቲካ ቡድን በቃ ድርድር ተብሏል አልተሳካም፣ ስለዚህ በጦር ኃይል አስፈጽማለሁ የሚል ፕሮፓጋንዳ ስለነገራቸው ብቻ ነው። ያንን የራሳቸውን ጎን ይዙና በቃ ድርድር የሚባለው ነገር ሊሳካ አይችልም፣ እንዴት ከገሌ ጋር እንደራደራለን የሚል ነገር አለ። ቅድም በተለይ ምንድን ነው የጠቀስኩላችሁ ነገር ነበር አይደል? Track record ን በተመለከተ እንዴት ከገሌ ጋር እንደራደራለን፣ እንዴት ከሰይጣን ጋር እንደራደራለን፣ እንዴት ከጠማማ ሰዎች ጋር እንደራደራለን የሚሉ ነገሮች ይፈጠራሉ። እኒህ የሚፈጠሩበት grievance ይገባኛል። ባለፉት 27 ዓመታት በተለይ ህወሓት በጣም በርካታ በደል ሲያደርስ ቆይቷል እና አሁንም ጭምር በጦርነቱ በጣም በርካታ የመብት ጥሰቶች ምኖች ብዙ ነገሮች አሉ እና አሁንም ድረስ በእንዲህ አይነት የተሟሟቀ ስሜት ውስጥ ሰዎች ያንን በፍጹም ሊሆን እንደማይችል አድርገው ማሰባቸው ከምን ሊነሳ እንደሚችል ይገባል። በተለይ ባለፉት 27 ዓመታት ብዙ በደል ከመድረሱ አንጻር በምንም መልኩ በቃ ድርድር እንዴት ከሰይጣን ጋር ድርድር እንላለን። ግን አሁን ያለው መንግስት እኮ በሙሉ ከድሮ መንግስት ቅጣ አድርጌ ነው የማየው እኔ። ማለት አሁን ያለው የብልጽግና መንግስት ባለፉት 3 ዓመታት ከሰማይ ዱብ ብሎ በአዲስ በቃ ኢትዮጵያ ፖለቲካ ውስጥ የገባ ኃይል አይደለም። ከሰማይ ከጠፈር የመጣ ቡድን አይደለም። በኢትዮጵያ ፖለቲካ ውስጥ በርካታ ዓመታትን ያሳለፈ ቡድን ነው። በኢህአዴግም ፖለቲካ ውስጥ ጭምር ማለት ነው። እንደውም ብዙዎቹ በዛው በኢህአዴግ መንግስት ውስጥ ብዙ ሚና ወስደው፣ ህወሓት መር በሆነው መንግስት ውስጥ ሚና ወስደው ጭቆናውን ሲያፋፍሙ የነበሩ፣ በተለያየ ሚና የነበራቸው ሰዎች ናቸው። ከዛ አንጻር ስናየው የዛሬ 27 ዓመት የምንለው በደል ሁሉም ተጠያቂ የሚሆንበት ነው። አንዱ የሚቀርበት ሌላው የማይሆንበት ምክንያት አይታየኝም። እኔ አሁንም ያሉት የብልጽግና ባለስልጣናት ብዙዎቹ በቀደመው የህወሓት መሩ ኢህአዴግ ውስጥም ትልቅ ሚና የነበራቸው፣ ማህበረሰቡን በመጨቆን ውስጥ ሰፊ ሚና የነበራቸው ናቸው እና እኔ ያለፉትን 27 ዓመታት ህወሓት መር ፖለቲካ ሳስብ አሁን ያሉትም የብልጽግና ኃይሎች ከዛ አንድ አካል እንደሆኑ አስባለሁ። የሚና መጨመር፣ መቀነስ፣ መለዋወጥ ሊኖር ይችላል። ግን ከሞላ ጎደል 27ቱን ዓመት እነሱም የሚጋሩት ታሪክ ነው እና አዲስ የሆነ ልክ 27 ዓመቱ አልቆ ሙሉ በሙሉ የኢትዮጵያ ፖለቲካ ውስጥ የነበሩት ሰዎች እንዳለ ወጥተው አዲስ የፖለቲካ ኃይል የገባ አስመስሎ ማውራት fair አይደለም፣ ለአእምሮም ታማኝ ለህሊናም ታማኝነት አይደለም ብዬ ነው የማስበው። ከዛ አንጻር እንደ track record ከተነሳ በሁለቱም የድርድሩ የጦርነቱ ጫፎች የሚገኙት ፖለቲከኞች ተመሳሳይ track record፣ እንደ እኩል እንኳን ባይሆን ተመጣጣኝ የሆነ track record ነው የሚኖራቸው። ከዛ አንጻር ብዙ ትርጉም ያለው ንግግር እንዳልሆነ ይሰማኛል። በአጭር የጥቂት ሰኮንዶች ረፍት እንውሰድና ተመልሰን እንመጣለን። እስከዛ ድረስ ሌሎች ሰዎች እንዲደርሳቸው like እና share በማድረግ ብታግዙኝ ብትተባበሩ ደስ ይለኛል። አመሰግናለሁ። ከአጭር ረፍት በኋላ እንመለስ።
እሺ፣ በድጋሚ እንኳን በደህና መጣችሁ። እንግዲህ አጭር እረፍት ወስደን ተመልሰናል። እስካሁን ያየናቸውን ነገሮች በአጭሩ ለማየት ድርድርና ሽምግልና ከሽፈዋል የሚለውን ነጥብ እያየን ነው። በተለይ ከለውጡ ከጅምር ባለፈ የድርድር መንገድ አለመከተሉን በማየት ለመጀመር ሞክረናል። ድርድርና ሽምግልና ከሽፏል የሚሉትን ነገሮች አመለካከት ከየት ነው የመነጨው፣ ከምን አይነት አመለካከት የመነጨ ነው በሚል ሰባት ስምንት አካባቢ የሚደርሱ ምክንያቶችን አይተናል። ከዛ ደግሞ የድርድርን ምንነት፣ የፖለቲካ ድርድር አላባዎችን ለማየት ሞክረናል። ከዛ ቀጥሎ የምንገባው ድርድርና ሽምግልና አልከሸፉም የሚለውን ነገር፣ አልተሞከሩም የሚለውን ነገር ለማየት ነው። እዚህ ላይ ቅድም የጠቀስኩላችሁ ነገር ነበር፣ ታስታውሱ ከነበረ ከተሳሳቱ አመለካከቱ ምንጮች አንዱ superficial በሆኑ ነገሮች ላይ ተመስርቶ፣ ለምሳሌ ሻለቃ ኃይሌ ተፈተሸ፣ መፈተሹ እንደውም disrespect ማድረጉን የሚመለከት ነው ተብሎ ለምሳሌ የመጡ ነገሮች ነበሩ። እሱ ጋር በተያያዘ አንድ ላሳያችሁ የፈለግኩት ቪዲዮ አለ። እሱን ቪዲዮ አንድ አፍታ እያየን ለማየት እንሞክራለን። አንድ ጊዜ ቪዲዮ ማለት ይቻላል። ይቅርታ፣ ይሄንኛው ቪዲዮ አይደለም። አንድ ጊዜ ታገሱኝ። ሻለቃ ኃይሌ ገብረስላሴ ከዚሁ ጋር በተያያዘ የሰጠው አንድ ቃለ መጠይቅ ላይ የተወሰደ ነው። አጭር ነው፣ አብረን እናየዋለን።
ሽምግልናው ሂደቱ ሁለት ሶስት attempt የተደረገበት፣ ማለት ሙከራ የተደረገበት፣ ማለት ሙከራ ብቻ ሳይሆን በደንብ ይሄንበት፣ በተለይ የመጀመሪያው የቅድም ነገር የሰኔ 9 ሄደን ከተመለስን በኋላ ልክ የአርቲስት ሃጫሉ ከመሞቱ ስንት ቀን፣ 3 ቀን 4 ቀን ቀደም ብሎ የነበረው ግንኙነት አርብ ለመገናኘት ነበር ሸራተን፣ ሁለቱን ለማገናኘት ሸራተን ላይ። እና last minute ላይ ሁሉን ነገር facilitate አድርገን ሁላቸውም ከተጠሩ በኋላ last minute ላይ አይሆንም ተባለ። አይሆንም የተባለው ደግሞ ሌላ እከሌ የሚባሉ ሌሎች እንትኖች መግባት አለባቸው፣ አስፈላጊ ከሆነ እነሱ የሚሉት ሌላ ፓርቲ፣ ከኦሮሚያ ፓርቲ የሆነ ሶስት እና ምናምን
ችግር የለውም። ኦነግና
አዎ መኖር አለባቸው
ሌሎች መሰል ቅድመ ሁኔታዎች አስቀመጡ።
መኖር አለባቸው አሉ። ቅድመ ሁኔታ እንዴት አሁን እዛ 11ኛ ሰዓት ላይ አዎ በሁለቱ ነው።
ስምምነቱ ሲጀመር በህወሓትና በፌዴራል መንግስት በኩል ባለ ነው የጀመራችሁት።
የጀመርነው እንደዛ
አዎ በቃ እኛ በሙሉ ጠርተናል። ቀሲስ ነበረ በሙሉ የሃይማኖት አባቶችን፣ እኔም ደግሞ በሽምትኖችን ሚዲያ በሙሉ ተጠርቷል። አርብ ዕለት ጠዋት ነው የምንሰበስበው አይደል? ሐሙስ ዕለታ ለ11 11 ሰዓት ከሩብ ላይ ይሄ ሲመጣብን በቃ ሁላችንም ተደነባበርን።
11 ሰዓት ከሩብ ተደወለልኝ።
በጣም ነው የተደነባበርን። እና በዚህ በአዲስ አበባ በኩል በጣም ሽምግልናውን facilitate የሚያደርጉት አምባሳደር አዲስ አለም ነበሩ እና እሳቸው ናቸው የሚደውሉት። በቃ እኔ I'm sorry እንግዲህ ብዙ ብዙ ነገር ተናገርኩ። ለእኔ ነበር የደወሉልኝ። በጣም ትክክል ያልሆነ ስራ ነው የሚሰሩት። በጣም ነው እኛ እዚህ ደረጃ ተደርሶ እንዴት ነው አሁን ወደኋላ የምትመልሱን? አይ እኔ በቃ በኋላ እኔ በጣም ስቆጣው እኔ ትእዛዝ ነው የተላለፈልኛል። እዛ ትእዛዝ ከተላለፈልህ ብዬ ወደ ዶክተር ደብረጽዮን እኔ ነበርኩ። ምክንያቱም እዚህ እነሱ ወጥረው ይዘውኛል። አንተ ይሄንን ሳትጨርስ ይሉኛል። እዛ የኛ ሽማግሌዎች አለ። እዛ መጨረሻ ላይ በቃ እንትናን መፈለግ ማለት ስልክ ማግኘት አልቻልኩም። ያ ነገር ቶሎ ብለን ሁኔታው አላምር ሲለን በሉ በቃ ቶሎ ብለክ ሚዲያውንም ላልተወሰነ ጊዜ ተላልፏል ብለክ of course ደግሞ እምቢ ያሉ ምናምን ችግር ነው።
ሌላ ደግሞ
ችግር በሽምግልና ሂደት በእውነት አሁን እኛ ብዙ አሁን ይሄ ነው ይሄ ነው አይባልም። እንደው አንዳንድ ነገሩን ለማስገንዘብ ያህል ለምን fail አረገ?
ያኔም ስታደርግ የነበረው ጥንቃቄ የምናስታውሰው ነው። አሁን አንተ ላይም ደረሰ የተባለውን ፍተሻ እንትን ያደረግከውም ራሱ በበጎ
አዎ በጣም no way። እኔ እሱ በበጎነት የተደረገ ድርጊት ነው። No way። እሱ በጣም እኔ በእውነት ያ respect የኔን respect ለማድረግ ያደረገው ጉዳይ ነው ያ የፍተሻ ሁኔታ። ዞሮ ዞሮ እኛ እንግዲህ postponed እንዲደረግ አደረግን እና በቃ እስቲ ላልተወሰነ ጊዜ ብለን እንበል ችግር የለም የሸራተኑ ፕሮግራም ይዘግይ ብለን ሰኞ ማታ ይህ ክስተት የአርቲስት ሃጫሉ ሞት ክስተት ተከሰተ። ነገሩ በቃ እንዳልሆነ ሆነ። ያው እንግዲህ እንደምታውቀው በማግስቱ አይደለም ያንን ሁለት እኛም አንዱ victim በስንት ሚሊዮኖች የሚቆጠር በመቶ ምናምን በ200 ሚሊዮኖች የሚቆጠር ንብረት አንዱ የወደመብኝ እኔ ነኝ።
Of course በዛ ጊዜ እኔና ጥቂት ሰዎች ቢሆን ኖሮ አይ እኔ attack ነው ተደርጌያለሁ እላለሁ። Of course የሀገር ነው የወደመው፣ ሁሉም ነው የወደመው። እንግዲህ ያ እንደዛም ሆኖ አልተውንም። አሁንም እንደገና ምክንያቱም አሁን ያን እዛ ላይ ብንተው በቃ ሁሉም ሲጎዳ፣ አሁን እኔ facilitate አድራጊ ነኝ ከቄስስ ጋር ብያለሁ። ዝም ብንል በቃ ሁሉም እስኪነካ ነው ቁስሉ ያስብላል ብለን እንደገና ጀመርን። ጀምረን እንግዲህ የሽምግልናው ሂደት መጥቶ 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 አሁንም last minute ላይ እንግዲህ ማክሰኞ ልበለው፣ እኔ በቀኑ ነው የማውቀው። ማክሰኞ ዕለት እንግዲህ ሰኞ ዕለት ቅድም እንደነገርኩ ከምክትል ጠቅላይ ሚኒስትራችን አቶ ደመቀም ጋር አውርተን ብዙ ነገሮችን ተነጋግረን ከዶክተር ደብረጽዮንም ጋር ተነጋግረን ጠዋት ጠዋት ማለት ለማክሰኞ ከሌሎቹም ጋር ተነጋግረን አሁንም last minute ላይ እነዚህ ሰዎች እነዛ ያሉም እንዴ ማለት ተጀመረ። አሁንም የኦሮሞ ሶስት ፓርቲ ቢያንስ ቢያንስ መኖር አለበት። እነሱ እኮ አብረው እየተሰበሰቡ ነው። ስብሰባ እኮ ላይ ናቸው ያሉት። አብረው እየሰሩ ነው። አብረው እየተነጋገሩ ነው። እሺ በቃ እንግዲህ እንደዛ ከሆነ ሌሎቹን እንግዲህ እንድንፈልግና እነሱን ማነጋገር አለብን ብለን ማክሰኞ ለታ እንግዲህ አሁን እኛ ለሐሙስና ለአርብ ከዛም ሽማግሌዎች መጥተው ንግግሩ ሁለቱ እንትኖች ብልጽግና ፓርቲና ዋናው እንግዲህ ችግሩ ያለው በብልጽግናና በህወሓት ላይ በሁለቱ ነው። እኛ እስከሚገባን ድረስ ችግር ብለን እንግዲህ አሁን ቅድም ቄስስ እንዳለ እኛ ideology ሁለቱም የራሳቸው አመለካከት የራሳቸው አካሄድ አላቸው። እኛ ስለ ideology ምን አገባን? እኛ የሚያገባን ምንድን ነው? በቃ በጠረጴዛ በሰለጠነ ተነጋገሩ እና
ያለው መካረር ህዝብንም እንዳይጎዳ ነው፣ ንጹሐን ዜጎችን።
Exactly። እና finally ያው እንግዲህ አንተ እንዳያችሁት ማክሰኞ ለታ ሁሉ ነገር እንዳልነበረ በቃ ነገሮች እንዳልነበረ ሆኑ። እንዲሁ ሳስባቸው ማክሰኞ ለታ ሊፈጠሩ ሊደረጉ መሆን የማይገባቸው ነበር። ለዚህ ነው ቅድም ምናልባት
ያው እንግዲህ በጥቅሉ እንዳያችሁት የሽምግልናው ሂደት normally እየሄደ እንደነበር፣ በሌሎች ሀገራዊ ክስተቶች ምክንያት እንደተደናቀፈ፣ በሂደት ላይ እንደነበሩ፣ እንደተቋረጠ የዘረዘራቸው ነገሮች አሉ። ሙሉን ቪዲዮ ልታገኙት ትችላላችሁ። YouTube ላይ ሄዳችሁ ልታዩት ትችላላችሁ። ብቻ ከሞላ ጎደል በቃ ምንም ድርድር የሚባል ነገር አያስፈልግም፣ ዞር በሉ፣ ሽምግልና አያስፈልግም የሚል ነገር እንዳልነበረ ነው። በሌሎች በሃይማኖት አባቶችን በኩል የነበረው ሂደት ሽምግልናው ምኑ በጥቅሉ የተቋረጠው የተለያዩ ችግሮች ተፈጥረው እንጂ በሆነ በቃ አልፈልግም ምናምን የሚል ነገር reject ተደርጎ ወይም normal ይሄ እንደተያዘው አመለካከት የተፈጠረ ነገር አለመኖሩን እናያለን። ከዛ አንጻር ብዙ ጊዜ ሳንረዳቸው እንደ ቀልድ የምንይዛቸው አቋሞች ትክክል ላይሆኑ የሚችሉበት ሂደቶች አሉ። ከሞላ ጎደል እንደውም ግጭቱ እንዲመረጥ የተደረገበትም ሴራ ሊኖር እንደሚችል የብዙዎች አመለካከት ነው። ከዛ ውጭ ግን ልንረሳው የማይገባው ነገር ሽምግልና መጀመሪያውኑ በፖለቲካ ሂደት ውስጥ የሚኖረው የፖለቲካ ግጭትን በመሸምገል ውስጥ ከሽምግልና ይልቅ ድርድር ነው ቦታ የሚኖረው። ምክንያቱም ሽምግልና ይሄ ትዳር አይደለም። ሽምግልና maximum achieve ሊያደርገው የሚችለው ነገር የተለያዩ አካላት ቁጭ ብለው ለመነጋገር ፈቃደኛ እንዲሆኑ የበጎ ፈቃደኝነት የ goodwill የመፍጠር ነገር እንጂ ሽምግልናን ለውስብስብ የፖለቲካ ግጭቶች መፍትሄ እንዲያመጣ መፈለግ የማይሆን አመለካከት ነው። የሻለቃ ኃይሌንም ንግግር ብታዩት እኛ የ ideology ሰዎች አይደለንም፣ የዚህም የዚያም የራሳቸው ideology እንደሚኖራቸው እናውቃለን፣ እኛ እንደ ሽማግሌ እንደዛ ውስጥ አንገባም አይነት ንግግር ሲናገር ሰምታችሁታል። ከሽማግሌዎች እንዲህ አይነት ነገሮች ከሽማግሌዎች ፖለቲካዊ መፍትሄ አይጠበቅም። ከሽማግሌዎች maximum የሚጠበቀው ነገር ረጋ እንዲሉ፣ ከስሜት ወጣ እንዲሉ፣ ለሕዝብ ሲሉ ቁጭ ብለው መነጋገር ፍላጎት እንዲኖራቸው የማድረግ ስራ ነው የሚሰራው። ከዛ ያለፈ አይደለም። ስለዚህ በህወሓትና በብልጽግና መካከል የተፈጠረውን ችግር፣ አሁን ጦርነቱን ያስነሳውን ችግር ሽማግሌ ተሞክሮ እምቢ ተብሏል የሚባል አይደለም። መጀመሪያውንም ሽምግልና እንዲፈታው ሳይሆን እንዲነጋገሩ እንዲያደርጋቸው ነው። ስለዚህ more ክብደት የሚሰጠው ድርድር የማድረግ ነገር ነው። ድርድር ማድረጉ ደግሞ ተከሽፏል አልከሸፈም የሚለውን ስናይ አልተሞከረም ወደሚለው አዘነብላለሁ እኔ። ለምን ከተባለ በሁለቱም አካላት በኩል ለጦርነት የመዘጋጀት ሂደት ነው የነበረው።
በሁለቱም አካላት በኩል ትርክቱን የማጦዝ፣ ለእንትን ለግጭት የመዘጋጀት ሂደት ነው በህወሓትም በኩል በብልጽግናም በኩል የነበረው። ይሄ በምንም መልኩ ሊካድ የሚችል አይደለም። ያለፉትን 2 ዓመት ተኩል ፖለቲካ የተከታተለ የትኛውም ሰው የሚገነዘበው ነው። የወታደራዊ እንትኖች ሂደቶች ምንድን ነው፣ ሰልፎች፣ የማሳያዎች ምኖች፣ በማህበራዊ ሚዲያም ጭምር ፉከራዎች ምኖች ነበሩ። በቃ ግጭት ሊፈጠር እንደሆነ በግልጽ የሚጠቁሙ ነገሮች ነበሩ። ሰዎች ኧረ ይሄ ነገር ሳይካረር ይፈታ የሚል አመለካከትም የያዙበት ወቅት ነበር። ስለዚህ ለጦርነቱ የመዘጋጀት ሂደት ነው የነበረው። በብልጽግናም በኩል ከኢሳያስ አፈወርቂ ጋር ግንኙነቶችን መመስረት፣ የጦር ስምምነቶች ማድረግ፣ የጦር እንትኖችን፣ የአየር ኃይል ጉብኝት ምኖች እንዲህ እንዲህ አይነት ነገሮች ነው ሲደረጉ የነበረው። ስለዚህ የኃይል እርምጃ ለመውሰድ ዝግጅት እየተደረገ እንደነበር በግልጽ የሚያስታውቅ ነገር አለ። በህወሓትም በኩል እንደዚሁ እስቲ ትነኩናላችሁ የሚል አመለካከት፣ የጦር ሾዎችን፣ ሰልፎችን የማሳየት እንትን ማለት ተዘጋጅተናል አንበገርም የሚል አመለካከት የመግፋት ነገር ነው የነበረው እና በሁለቱም በኩል እንደውም የድርድር ፈቃደኝነት ምን እንዳልነበረ ወይም በቃ በድርድር እንፈተዋለን ከሚል ይልቅ የጦር እንትን የማሳየት ነገር ነው የነበረው እና ያ በግልጽ የሚታይ ነው፣ ልንክደው የምንችል አይደለም። እዚህ ጦርነቱን ከሞላ ጎደል avoid የማድረግ ስራ አልተሰራም፣ አልነበረም። በተለይ ደግሞ የመንግስት ከኢሳያስ ጋር የነበረው ሂደት serious የሆኑ ስጋት የሚደቅኑ ነገሮች የነበሩ መሆናቸው ሊካድ አይችልም። ከዛ ውጭ ደግሞ ውስጥ ለውስጥ የተፈጠረውን ነገር ሁላችንም በእርግጠኝነት ልንናገርበት የምንችለው የመረጃ ምንጭ የለንም። ሐቁን ለመናገር በዛ 2 ዓመት የውጥረት ጊዜ ውስጥ ምን ተባባሉ፣ ማን ምን ምን ላይ ሰጠ የሚለውን ውስጥ ያሉት የፖለቲካ ሰዎች ካልሆኑ ውጭ ያለን ሰዎች፣ ታዛቢዎች፣ commentator ኦች ላናውቀው እንችላለን። የውስጥ መረጃ ያስፈልጋል። በትክክል ማን ነው ድርድሩ እንዲበላሽ ያደረገው? በማን አማካኝነት ተበላሸ? ድርድሩስ በትክክል ተጀምሮ ነበር ወይ? ምን ያክል ተገፋበት? ማን ነበር ወደ ግጭት እንዲገባ ሂደቱን ያስኬደው የሚለው ነገሮች serious የሆኑ የውስጥ መረጃዎች የሚጠይቁ ናቸው። ስለዚህ እኛ የምናምነውን ሚዲያ ብቻ ይዘን እንዲሁ በጥቅሉ በቃ ድርድር ተባለ ከሽፏል የሚል አቋም መያዝ በትክክል ተጨባጭ አይደለም። ከፕሮፓጋንዳ ያለፈ ነገር አይደለም። ስሜታችንን እናረካበት ይሆናል፣ እውነታውን ግን ይገልጻል ብዬ አላስብም። ይህንን ካልኩኝ የመጨረሻዋ ነጥቤ የመንግስትን ሶስቱን ቅድመ ሁኔታ ባለፈው ከማስቀመጡ ጋር በተያያዘ በጣም ጥቂት ነጥቦች ልጥቀስና የዛሬ ፕሮግራሜን ላብቃ። እንግዲህ ታስታውሱ ከሆነ ሶስት ቅድመ ሁኔታዎችን አስቀምጧል። እንግዲህ በፊት መንግስት ይከተል የነበረው አቅጣጫ ለረጅም ጊዜ ድርድር የሚባል ነገር በፍጹም አይታሰብም፣ ከሰይጣን ጋር አንደራደርም፣ ከምድረ ገጽ የማጥፋት ስራ ነው ጁንታውን የምንሰራው የሚል አቋም ነበረው። ከዛ በኋላ ቀስ በቀስ አስተውላችሁ ከሆነ ሚዲያ ላይ መግለጫዎች ላይ ጁንታ ምን የሚለውን ነገር ቀነስ የማድረግና ህወሓት እያሉ የመጥቀስ የመለዘብ አይነት ሂደቶች መጡ። ከዛ በኋላ በነበረው ሂደት ደግሞ እንግዲህ አቶ ዲና ሙፍቲ ወጥተው በግልጽ መንግስት ማን ነው ከአማራና ከአፋር ክልል መውጣት አለበት፣ ጦርነቱን ማቆም አለበት እና ለመንግስት እውቅና መስጠት አለበት፣ እኒህን ካደረገ ለመነጋገር ዝግጁ ነን የሚል አቋም የድርድር ቅድመ ሁኔታ በግልጽ ያስቀመጡበት ሂደት ነበር። ጥሩ ነበር። እኔ በወቅቱ ይህንን እርምጃ ደግፌ ጽሁፍ መጻፌን ታስታውሳላችሁ። ምክንያቱም ጦርነቱን የሚያቆሙ የትኛውም አማራጭ፣ ሰዎችን የሚያድኑ፣ ተፈናቃዩን ቁጥር የሚቀንሱ የትኛውም አማራጭ ለሀገሪቱ ጠቃሚ ስለሆነ ማለት ነው። ከዛ አንጻር እንደዛ ማስቀመጡ እንትን የሚል ነበር። ግን ያም ቢሆን ግን ያስደነገጠኝ ነገር በተለይ ለመንግስት እውቅና ይስጥ የሚለው እንትን ግን አሁን በተለይ መንግስት ያለበትን የገባበትን ተስፋ መቁረጥ ሂደት የሚያሳይ ነበር ብዬ አስባለሁ። በፊት ከምድረ ገጽ አጠፋለሁ የሚል አቋም ነበር። አሁን ደግሞ አይ እኔ ራሱ እውቅና ሊሰጠኝ ይገባል የሚል ነገር አቅርቧል። ተገቢ ያልሆነ አይደለም። በድርድር ላይ እውቅና መሰጣጠት ቅድም እንዳልኳችሁ ተገቢና ተፈላጊም የድርድሩ አካል ነው። ስለዚህ እንትኑ ላይ term ኡ ላይ ችግር የለብኝም። ግን ከጀርባው ያለውን ስነ ልቦና፣ የመንግስት ያለበትን ሁኔታ ግን በደንብ እንድናይ ያደርገናል። ከዛ አንጻር ድርድር ለሁላችንም ጠቃሚ ነው የሚሆነው።
ተደራዳሪዎቹ አካሎች ኃይላቸውን ካጡ በኋላ ለድርድር የሚኖር ፍላጎት እየቀነሰ ነው የሚመጣው። ለምሳሌ ጦርነቱ ሙሉ በሙሉ በአንድ አካል አሸናፊነት የሚጠናቀቅ ከሆነ ከዛ በኋላ ድርድር የምንለው የሰላም አማራጭ የምንለው ነገር አይኖርም። እስከ መጨረሻው የመመታታት ሂደት ነው የሚኖረው። ቀድሞ ሙሉ በሙሉ ኃይላቸውን ሳያሟጥጡ በፊት ወደ ድርድር ጠረጴዛ መምጣት ለሁሉም አካላት ለሀገሪቱም የተሻለ ነው የሚሆነው። ምክንያቱም ኃይላቸውን ቆጥበው የመደራደሪያ ነጥቦቻቸውን ጠብቀው መቅረብ ይችላሉ። አንደኛው ሙሉ በሙሉ ተሸናፊ ሆኖ የሚቀርብ ከሆነ ግን በዛው ልክ ውጤታማ የሆነ ሂደት ይኖረዋል፣ የእርቅ ሂደት ይፈጠራል የሚለውን ነገር የሚጎዳው ነው የሚሆነው። ከዛ አንጻር መንግስት እስካሁን ድረስ ሙሉ በሙሉ ድርድር የሚባል ነገር የለም የሚል አቋም ወስዶ በጣም እስኪዳከምና እውቅና ይሰጠኝ እስከ ማለት ድረስ እንዲደርስ መጠበቁ ጥፋት ቢሆንም በመጨረሻ ግን ያንን አቅጣጫ መከተሉ ጥሩ ነበር ብዬ አያለሁኝ። ምናልባት ከዛ በኋላ ያሉት ሂደቶች አሁንም በጦርነቱ የመግፋት ምን ማለት ያንን የመተው ነገር የሚኖር ከሆነም በሂደት በሰሞናዊ ጉዳዮች ፕሮግራም የምዳስሰው ይሆናል። ከዛ ውጭ ግን ለመንግስት ድርድር ፈቃደኛ መሆኑ እንዳለ ሆኖ የማይቀር እንደነበር ግልጽ ነው። ብዙ ጊዜ ድርድር ይሻላል፣ ሰላም ይሻላል ተብሎ ሲጻፍ ምን ሲል እናንተ ባንዳነት ነው፣ ህወሓትን ለመደገፍ ነው ምን ይባል ነበር። ግን ወደዚህ አቋም መንግስት መምጣቱ የማይቀር እንደነበር ሁላችንም እናውቃለን። በዛም ተባለ በዚህ የትኛውም ጦርነት መጨረሻው ድርድር ነው የሚሆነው። ከዛ አንጻር የማይቀር ነበር። እንደዛ የተናገሩ ሰዎች እኔንም ጭምር በጣም ብዙ ተብጠልጥለናል፣ ተሰድበናል፣ የሀገር ከሃዲ ተብለናል። ግን አልቀረም። አሁን መንግስት ወደዛ መጥቷል። ምናልባት የዛኔ ሲያወግዙ የነበሩት ካድሬዎች ዛሬ አቋማቸውን ቀይረው ድርድር ጥሩ ስለመሆኑ ስለ ሰላም የሚናገሩበት ጊዜ ይመጣ ይሆናል። ለመርህ ተገዢ መሆን ግን ሁልጊዜም አንገትህን ቀና እንድታደርግ እንዳታፈር ያደርጋል። ከዛ ውጭ ግን ትርጉሙ የበለጠ ያነሰ ሊሆን ይችላል። ለምን ከተባለ መንግስት አቅሙ በጣም እየተዳከመ የመጣበት ወቅት ስለነበር የድርድር አቅሙን ጠብቆ ወደ ጠረጴዛው መቅረብ የሚችልበትን አቅም ገድቦበታል። ከዛ አንጻር ትርጉሙ ያን ያክል ነው ማለት አይቻልም። ምናልባት ቀደም ባለው ጊዜ ቢደረግ ኖሮ የበለጠ ትርጉም የሚሰጥና ለሀገሪቱም ሰላም የተሻለ እድል የሚፈጥር መሆን ይችል ነበር። ብዙ ጊዜ እኛ ግን የምናተኩረው ዘላቂ ጥቅም ዘላቂ መፍትሄ ሳይሆን ለጊዜው ሆይ ሆይ የምንልበትን ስሜታችንን የሚያረካልንን ወኔያችንን የሚቀሰቅስልንን በቃ አንጀታችንን ቅቤ የሚያጠጣልንን option ብቻ ነው የምንመርጠው እና ከዛ አንጻር አይቻልም የገባበት ገብተን እንደመስሳለን ምን የሚለው ነገር የሰዎች የስሜት እርካታ ቢፈጥርም ሀገሪቱን ግን የማትሸከመውን ሸክም burden ነው ያከናነባት። ያም ቢሆን ግን መንግስት እስከዛም ድረስ መምጣቱ ጥሩ ነው፣ በዛም ሊቀጥል ይገባል ብዬ ነው የማስበው። በዛ በኩልም ይህንን offer consider የማድረግና ድርድር ክፍት የማድረግ ነገር ምንጊዜም መኖር አለበት። በህወሓትም በኩል አገር የምትጠቀመው ድርድር ሰላም ሲመጣ ነው። አንዱ ሙሉ በሙሉ የሚያሸንፍበት ሂደት ለአገር የተባለውን ያክል ጥቅም ላያስገኝ ይችላል ብዬ አስባለሁኝ። እንቅፋቶችም መነሳት አለባቸው ብዬ አስባለሁ። አሁን ለድርድር አመቺ ያልሆኑ ነገሮች ተፈጥረዋል። መንግስት ለምሳሌ ሁለት መሰረታዊ ስህተቶች ሰርቷል። አንደኛው ሽብርተኛ ብሎ ፈርጇል። በሁለተኛ ደረጃ ደግሞ ከምድረ ገጽ አጠፋለሁ ብሎ እንትን ብሏል። ያ ነገር ለረጅም ጊዜ ጎትቶታል። ወደ ድርድር እንዳይቀመጥ ራሱን በራሱ ያገደበት ሂደት ተፈጥሯል። ለምን ከተባለ በፓርላማ ሽብርተኛ ያልከውን ድርጅት መልሰህ ለመደራደር በቀላሉ አትችልም። ስለዚህ ለበርካታ ወራት መንግስት መደራደር እየፈለገ በውጭ ሀገራትም በጀርባ የድርድር እንቅስቃሴዎች ከሞላ ጎደል የማድረግ ጭምጭምታዎች እየተሰሙም በምንም ተአምር አንደራደርም የሚል እንትን ፈጥሯል። በዛው ልክ ደግሞ ከምድረገጽ አጠፋለሁ ብሎ እንደዚሁ የወሰደው የፕሮፓጋንዳ አቅጣጫ ራሱን አሳሪ ሆኖበታል። ለረጅም ጊዜ እንዴት አጠፋዋለሁ ያልከውን አካል መልሰህ እንዴት ትደራደራለህ የሚል አመለካከት በመንግስት እንትኖች፣ በካድሬዎች፣ በምኖች በስፋት እንዲካሄድበት አድርጓል። ያ እርስ በርስ ራስህን የምታስርበትን ሂደት ፈጥረሃል ነው እና አሁን መንግስት የበለጠ ነገሩን ወደ ሰላም ማምጣት ከፈለገ የተሻለ የሚሆነው እነዚህን የድርድር አሳሪ ነገሮች unroll ማድረግ፣ ማንሳት፣ እንቅፋቶችን ማንሳት የተሻለ ወደ ጠረጴዛ ቁጭ ብሎ ለመነጋገር ይበጃል። ይህን የምለው ለአንድ የፖለቲካ ኃይል ጥቅም የሚመስላቸው ሰዎች ይኖራሉ።
ግን የአገር ጥቅም ነው በዚህ ውስጥ ያለው። በመረጋጋት ውስጥ የአገር ጥቅም አለ። ጥይት በመተኳኮስ፣ መድፍ በመተኳኮስ ውስጥ የአገር ጉዳት አለ። የሰዎች መፈናቀል አለ። የሰዎች መሞት አለ። የሰዎች የጥላቻ ሰለባ መሆን አለ። አሁን በዚህ ራሱ አየር ሰዎች በማንነታቸው እየታሰሩ፣ ምን እያሉ እየተገደሉ፣ almost ሶስት ክልሎች ላይ ያለው ማህበረሰቦች almost እንትናቸው ተቃውሷል። የእርዳታ እንኳን እህል በየቦታው ማድረስ የማይቻልበት ሂደት ተፈጥሯል። በአማራ ክልል በጎንደር፣ በሰሜን ጎንደር፣ በሰሜን ወሎ፣ ደቡብ ወሎ ያሉትን ቀውሶች ተመልከቱ። ተፈናቃዮች እየደረሰባቸው ያለውን ችግር ተመልከቱ። ሰሜን ሸዋ ጎንደርም ላይ የገቡ የወሎ ተፈናቃዮች ጁንታ እየተባሉ ከፍተኛ ስቃይና ችግር ውስጥ እንዳሉ ይታወቃል። ይህን ሁላ ስቃይ እያየን ለምንድን ነው ጦርነቱ እንዲቀጥል የምንፈልገው? ሁላችንም ልናስበው የሚገባው ነገር ነው ብዬ አስባለሁ። ከዛ ውጭ ካሁን በፊት የነበረውን ሂደት፣ በተለይ የ3 ዓመቱን ሂደት ከመዳሰስ ጋር በተያያዘ ተያያዥ ቪዲዮ አስቀምጥላችኋለሁ። ጠቅላይ ሚኒስትር አብይ ምን ያድርጉ በሚል የኢትዮጵያ ሕልውና አደጋ ውስጥ መሆን አለመሆኑን የዳሰስኩበት ቪዲዮ ነበር። ዩቱብ ላይ ከሆናችሁ እዛ ላይ i ፊደል ትወጣለች። ታችም description ኑ link ኡ ላይ ልታገኙት ትችላላችሁ። የዛሬው ፕሮግራሜ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁኝ። እንደተለመደው ይህንን ቪዲዮ ከወደዳችሁት ለሰዎች እንዲደርስ like ና share ማድረግ አትርሱ። ቪዲዮ ሳውጣ እንዲደርሳችሁ subscribe አድርጋችሁ የደወሏ ምልክት ተጫኑ። በሌሎች የማህበራዊ ሚዲያ account ኦች ልትከተሉኝ ከፈቀዳችሁ ደግሞ link ኦቹ ከታች ተያይዘዋል። እንግዲህ ይህንን ፎቶ ነክታችሁ subscribe ማድረግ ትችላላችሁ። በዛ በኩል በዩቱብ ምርጫ አንድ ቪዲዮ አለላችሁ። ታች ሰያፍ በተከታታይ ቪዲዮዎችን ማየት ትችላላችሁ። ዶክተር አብይ ምን አድርጉ የሚለውን ቪዲዮ እዚህ ታች አስቀምጥላችኋለሁ። እስካሁን አብራችሁኝ ስለቆያችሁ ሁላችሁንም አመሰግናለሁ። ሰላም አምሹ።